በመዲናዋ በወተትና የወተት ተዋጽኦች ላይ የተገኘው አፍላቶክሲን በጤና ላይ ጉዳት በማያስከትል ደረጃ ላይ መሆኑን ጥናቱን ያካሄደው ተቋም ገለጸ። ጥናቱን ያካሄደው International Livestock Research Institute ና የእንስሳትና አሳ ሀብት ሚኒስቴርም ጉዳዩን አስመልክተው በዛሬው ዕለት መግለጫ ሰጥተዋል። በኢንስቲትዩቱ በአዲስ አበባ ዙሪያ ባሉ የወተትና መኖ አቅራቢዎች ላይ ምርምር ካደረጉት ተመራማሪዎች አንዱ የሆኑት ዶክተር አዛገ ተገኘ በምርምር ከተገኘው ውጤት በተቃራኒ በሚዲያዎቹ መሰራጨቱን ነው ይፋ ያደረጉት። በአዲስ አበባ ዙሪያ በአሁኑ ወቅት እየተሰራጨ የሚገኘው ወተት የተበከለ ነው፣ አትጠጡ በሚል በተለያየ መገናኛ ብዙኃን የሚሰራጨው ዘገባም እውነትነት የሌለው መሆኑን ነው በመግለጫው የተጠቀሰው። በመግለጫው እንደተመለከተው ተቋሙ በወተት ውስጥ የሚገኝ የአፍላቶክሲን ኬሚካል መጠን ለማወቅ ከአሜሪካ መስፈርት በ10 እጥፍ የሚጠነክረውን የአውሮፓ መስፈርትን ተጠቅሞ ጥናት አከናውኗል። በወተት ላይ የተገኘ የተባለውና በሻጋታ ምክንያት የሚፈጠረው አፍላቶክሲን መጠን አሜሪካን ጨምሮ በሌሎች ዓለም ሀገራት በ1 ሊትር ውስጥ ሊኖር ይገባዋል ከሚሉት ያነሰ ነው። ጥናቱ ከ100 የወተት አምራቾች አርሶ አደሮችና ከ10 የወተት አቅራቢ ድርጅቶች የወተት ናሙናዎችን ተወስዶ መካሄዱንም ዶክተር አዛገ ተናግሯል። በውጤቱም ለናሙና ከተወሰደው 110 የወተት አምራችና አቅራቢዎች ወተት ውስጥ በአማካኝ 0.41 ማይክሮግራም የአፍላቶክሲን መጠን መገኘቱን ነው የገለጹት። አንድ ወተት ለጤና ጎጂ ነው የሚባለው በወተት ውስጥ የሚገኘው የአፍላቶክሲን መጠን ከ0.5 ማይክሮግራም በላይ ሲሆን ነው። በመሆኑም የአፍላቶክሲን መጠኑ በዚህ ደረጃ የሚገኝ ወተት ጤናማና በጤናም ላይ ችግር የማያስከትል እንደሆነም ነው ዶክተር አዛገ የገለጹት። በዚህ ስሌት በአዲስ አበባ ዙሪያ ከሚገኙ ወተትና የወተት ተዋጽኦች ላይ የተገኘው ውጤትም የአፍላቶክሲን መጠኑ በአማካይ 0.41 በመቶዎች በታች ላይ የሚገኝ በመሆኑም ወተቱ ጤናማ መሆኑን አስታውቀዋል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።